ከመጻሕፍት ዓለም።
በፍቅር ስም። ደራሲ አለማየሁ ገላጋይ፣ ተራኪ ሜሮን መኮንን። ከማንበብ ለሕይወት ጋር በመተባበር የቀረበ። ክፍል 4። እኔ ሁኔታዬና ወጥ የመሆን ሽሽት። ውጭውን ፈራው። ቹቹን ባየሁት ቁጥር በሩ ላይ ቁጭ ብሎ በመጎምጀት አፉን የሚያጣጥም ይመስለኛል። የአባቴ ብሂል ወደ ቹቹ ተጋብቶ ሲያወራ ደሞ ጣ ደሞ ጣ ደሞ ጣ ሳይል አይቀርም እያልኩ አስባለሁ። እናቱ እንደ ዶሮ አፍና ክሽን ያለ ወጥ ሰርታኝ ይህን የተሸበሸበ ሱሪውን የምወጥርበት ጊዜ ሩቅ መስሎ አይታይ ይለኛል። በተለይ ቤት ማንም በሌለ ሰዓት ስጋቴ ያየልና ወደ እናቴ ጉልት አፈገፍጋለሁ። ቤቱን ጥለህ መጣህ? ለመሆኑ መለስ አድርገኸዋል? ሂድ እኮ ዝጋው ያሉት ገብታ ታንጎዳጉድ በል ሂድ። ወጥ ተሰርቼ እንድበላ ነገሮችን የምታመቻች መስሎ ይታየኛል። እናቴ ምን ነክቷታል? እፈራለሁ። አሁን እኮ ትልቅ ነህ፣ 14 ዓመት ሆኖሃል። ለእርድ ደርሰሃል እንደምትል ሆኖ ይተረጎምልኛል። እየቀፈፈኝ በሩን መለስ ስላደርግ እሄዳለሁ። ዓለምን የሚያጠባት ጦርነትም ሆነ ፍቅር አይደለም፣ ፍርሃት ነው። ከለላ የሌለበት አውላላ ላይ በጅቦች የተከበብኩ መስሎ ይሰማኛል። መኮብለያ ቦታ ሳያስተርፉ ጅቦች ተቸምችመው። ህልሜ ሁሉ በቹቹና በእናቱ ተሞላ። ደሞ ምራቅ፣ ደሞ ምራቅ። በላብ ተዘፍቄ እነቃለሁ። ቀን ከቤት ይልቅ ውጭ ውጭውን እላለሁ። ከጡረታ ድልድይ ወጥቼ በእናቴ ጉልት ጀርባ አድርጌ ወደ ለመድኩበት ትምህርት ቤት እሄዳለሁ። አባቴ ሁነኛው ጠጅ ቤት አይጠፋምና እንዳያገኘኝ እየተጠነቀቅኩ አልፋለሁ። ጠጪዎቹ እም የሚል የንብ ድምፅ ያወጣሉ። በሩ ላይ የማር ሰፈፍ ተሰጥቷል። ጠጪዎቹ ድምፃቸውና ማራቸውን የቀሟቸው ንቦች በጸጥታ ሰፈፉ ላይ ያንዣብባሉ። አባቴ ማሩ አፉን እያጣበቀበት ለማላቀቅ ሲሞክር ይሆን ጣ የሚልበት የሚል ሐሳብ መጣብኝና ፈገግ አልኩ። ሩፋኤል እንደኛ ቤት ጭር አይልም። የሰው ያለህ ብሎ አያዛጋም። የተከፈተ አፉ ቹቹንና እናቱን አይጋብዝም። መንገደኞቹ በአብዛኛው ያውቁኛል። የአንጓች ልጅ የት ልትሄድ ነው? ዛሬስ እናት ለቀቀችህ? ይላሉ እናቶች። የቢዘን ጎረምሳ በተሰዓት ቤት ቁጭ አትልም? አባቶች። እናቶች የአባቶችን፣ አባቶች የእናቶችን እውቅና የሚነፍጉ መስሎ ታየኝ። እውጭ ሳለው ትንሽም ፍርሃት የተሰማኝ የብሩን ወንዝ ጥግ ይዤ ስጓዝ ነው። እዚህ ሆኜ የሼህ ሆጀሌ መስጊድ ቁልጭ ብሎ ይታየኛል። ቀለም አምባ ትምህርት ቤት ከመስጊዱ ብዙም አይርቅ። ትምህርት ቤታችን ባለ አንድ ድርብ የጭቃ መርከብ ይመስላል። ሼህ ሆጀሌ እንጨት ከሀገራቸው ከቤንሻንጉል አስጭነው እንቁላል እየጨመሩ ጭቃውን አስቦክተው የሰሩት ቤተ መንግስታቸው እንደሆነ የህብረተሰብ ሳይንስ መምህራችን ነግረውናል። ፈተና ላይ ይመጣል፣ ልብ አድርጉ። እዚህ የትምህርት ቤታችሁ ጓሮ የሚኖሩት ፓስቲ የሚሸጡላችሁ የሼህ ሆጀሌ ዘመዶችና አገልጋዮች ናቸው። ምንድን ናቸው? ዘመዶችና አገልጋዮች። ጥሩ። ሼህ ሆጀሌ በምዕራብ ኢትዮጵያ በኩል የኢምፔሪያሊስቷን እንግሊዝ ጫና ተቋቁመው ቤንሻንጉልን ለአጼ ምኒልክ ያስረከቡ ጀግና ኢትዮጵያዊ ናቸው። ምንድን ናቸው? ጀግና ኢትዮጵያዊ። ማን? ሼህ ሆጀሌ። ጥሩ። ሸጎሌ ብቴ ብለው ጠቋሚ ጣታቸውን አየር ላይ ያሽከረከሩ ክብ ይሰራሉ። ምን ታገኛለሽ? ዜሮ። ጥሩ። በአብዮት ኢትዮጵያ ብሔርን ማንቋሸሻ ቃላት ቦታ የላቸውም።
ምን የላቸውም? ቦታ። ጥሩ። የህብረተሰብ ሳይንስ መምህራችን ለሼህ ሆጀሌ በእጅጉ ስለሚቆረቆሩ የቅርብ ዘመዳቸው ይመስሉኝ ነበር። የቤተሰብ ታሪክ እንዳይጠፋ በህብረተሰብ ሳይንስ በኩል የሚያስጨንቁን እኔም ትምህርቴን ጨርሼ መምህር ስሆን የአባቴን ታሪክ ህብረተሰብ ሳይንስ ውስጥ አስገብቼ አስተምራለሁ ስል የረጅም ጊዜ እቅድ ይዛለሁ። ጥሩ። ወታደር ብዜን 40 ዓመት አገልግሎ 20 ዓመት ተዋግቶ ምን አገኘ? ምንም። ጥሩ። ከዚህ ሁሉ በኋላ ጡረታ ሲወጣ ምን ማዕረግ ነበረው? ምንም። ጥሩ። ወታደር ብዜን በሰሜን ኢትዮጵያ በኩል የገንጣይና የአስገንጣይ ጫና ተቋቁሞ ኤርትራን ለጓድ መንግስቱ ያስረከበ ተራ ኢትዮጵያዊ ነው። ምንድን ነው? ተራ ኢትዮጵያዊ። ማን? ወታደር ብዜን። ጥሩ። ቢዘን ብትይ ብዬ ጠቋሚ ጣቴን አየር ላይ ዜሮ እሰራታለሁ። ምን ታገኛለሽ? ዜሮ። ጥሩ። Teacher ቢዘን ካልሆነ ምን ብለን እንመልስ? ብዜን ደብረ ዜን ስለተወለደ ነው። የት ተወለደ? ደብረ ብዜን። ጥሩ። ቢዘን ሲባል ይናደድ ነበር። ሰልችቶት ቢተውም ውስጥ ውስጡን መከፋቱ አይቀርም። ምን ማለቱን? መከፋቱን። ጥሩ። ቀለም አምባ ትምህርት ቤት የደከመው ይመስላል። የዓለም ምስጦች የገነቡት ግዙፍ ኩይሳ። በሮቹ የግድግዳውን ጠባይ ተጋርጠው ውስጡን ድፍን አስመስለውታል። መስኮቶቹ በጣውላ ፍርግርግ ታሽገዋል። እሸጋ ውስጥ የሆነው የተዘጋባቸው ሰው ወንበዴዎች መስኮቱን ከፍተው እንዳይወጡ እንጂ ተማሪዎች እንዳይከፍቱት አይመስልም። ክፍል ውስጥ ሆነው የተዘጋባቸው ሰዎች እንዳሉ ባስብ ነፍሴን ጨነቃት። ጭርታው የቹቹንና የእናቱን ፍርሃት ቀሰቀሰብኝ። ወደ ሩፋኤል። የጽርሐ አርያም ቅዱስ ሩፋኤል ቤተ ክርስቲያን የሚል ጽሑፍ በቅስት ብረት ተሰቅሏል። ፊደል የቆጠርኩት እዚያ አጸድ ውስጥ ነው። ቁጡ መምህር ሰረገላ እኔ በሽተኛ መሆኔን በእናቴ ስለተነገራቸው ባይመቱኝም ጭካኔያቸው በሌሎች ልጆች ላይ ሲፈጸም ማየቴ ብቻ መጥፎ ቅጣት ይሆንብኝ ነበር። አንዳንዴ አለቅሳለሁ። አንተ ደግሞ ምን ሆንክ? ምን ሆነ አለቀስክ? ቅብጣት መሆኑ ነው? የማይመቱት ልጅ አሉ። ትኩስ አይናቸው ገላይ ሲልሰኝ ይታወቀኝ ነበር። መምህር ሰረገላ የሚያስተምሩበት ታዛ ባዶ ነበር። ልጆቹ ለምሳ ወደ የቤታቸው መሄዳቸውን ማሰቤ ረሃብ ቢቀሰቅስብኝም የነቹቹ ፍርሃት እንድችለው አስገደደኝ። ቤተ ክርስቲያኑ አጸድ ውስጥ አንዳንድ ሰዎች ብቻ በጸሎት ተጠምደው ይታያሉ። ጧፍ የያዙ ሴቶች የመስኮቱ ደፍ ላይ አስቀምጠው እዚያው ለጸሎት ይንበረከካሉ። ጸጥታው ከበፊቱ የመረጋጋት ምንጭ አልሆንልኝ አለ። ፍርሃት የቹቹ እናት መጥለፊያውን ሸምቅቆ መሄጃውን ሁሉ ሞልቶት እግር ማሳረፊያ ሳጣ ይታሰበኛል። ከመብላት በላይ የመበላት ስጋት እንዲከፋ ገባኝ። ወደ እናቴ ጉልት አመራሁ። ጡረታ ድልድይ ላይ ቤተሰብ ያልፈለጋቸው ሁለት አረጋውያን ብቻ ተቀምጠዋል። የጡረታ ሰፈር ኬላ ጡረተኞች ሲጠበቅ ይመስላል። ጡረታ ሰፈር ጠላት ሊወር ቢመጣ የሚያጋጥመው መከላከል በሕግ አምላክ ብቻ ይሆናል ብዬ አሰብኩ። እናቴ ጉልት ስደርስ እንደ ወትሮ ድስት ጥዳ ሲንተከተክ አየሁ። ጎመንም ሆነ ድንች፣ ሽሮም ሆነ ምስር እዚያው ጉልቷ ጀርባ ትሰራለች። የአደባባይ ወጧ የመንገደኛውን ሁሉ እንደ ቻይናም ቢያምስም ለማንም አታስቀምስም። የልጆች ነው ትላለች። የአንጓች ወጥ አወደ ይባልላታል። ስደርስ በትዝብት አየችኝ። ትዝብቷ እስካሁን አልተበላህም፣ ተው አንተ ልጅ አታብዛው የሚል ሆኖ ተተረጎመልኝ። እናቴ ትልቅ ፍርሃት እያሳደረችብኝ ስመጣ ታወቀኝ። የት ሄደ ነው በተሰዓት እህቶችህን ተንከራትታቸው አለችኝ። ዝም ብለህ በነቹቹ ብትበላ ምን አለ ልትለኝ ይሆን? ዝም ብላ እቤት ብትቀመጥ ምን አለ? ያው ነው ያሰብኩትና እናቴ የተጠቀመችበት ቃል ሲገጣጠም ደነገጥኩ። በነቹቹ እንድበላልሽ ፈልገሻል አልኳት። ክው ብላ ቀረች። አባቴ ላይ ለጸብ የምታጨነቁርበት አይኗን ጠበቅኩ። አጨንቁራለች፣ ግን ሌላ አይነት ማጨንቆር ነው፣ ጸብ የለበትም። ታዲያ ምን ሊበሉኝ ነው ስል ደስ ብሎሻል ብዬ እንባዬ ተዘረገፈ። አፈፍ ብላ አቀፈችኝ። ፀሐይ ፀሐይ ትሸታለች። እኔ ቹቹና የጥሩምባው ምታት። እናቴ ረጋ ብላ እንደ ትልቅ ሰው ለመጀመሪያ ጊዜ አናገረችኝ። አሁን እነዚህን ተቁጥር ጥፋቸው ትፈራቸው። ዶሮውንም ይዘው የሚበሉት በሽተኛ ስለሆነ ራሱን ስላልጠበቀ ነው። ለማንኛውም የእነሱ መላው ቀላል ነው። በንጋታው እማማ ጀቡሽ የሚነፉትን ጥሩምባ ይዛ መጣች። እንጀራ በሌለ ቀን ስትገዛ የምታደርገው በቀሚሷ ከለል አድርጋው ስለነበር ብቅ ሲል ደነገጥኩ። የጸበኛ በሬ ቀንድ ይመስላል። ከቅርብ አይቼው አላቅም። ጉርብርብ መዳብ ነው። የፈንጣጣው ውግ የመሰሉ ጉድጓዶች በእድፍ ጠቁረዋል። አፉ በክርና በፕላስተር ተጠቅልሎ ወፍሯል። ለቻይና የተመኘሁት የእድር ነፊነት ውርስ እኔው ላይ አረፈ። እድር ነፊ ልሆን ስላት እናቴ ከት ብላ ሳቀች። እናቴን አሟልቼ አላውቃት። ጥርሷ ጉራማይሌ የተነቀሰ ነው። ይህንን እኔ ብቻ ሳልሆን አባቴም የሚያውቅ አይመስለኝም። እንዲህ ስትስቅ አይቻት አላውቅም። ለጠላትህም አልመኘው፣ ዝም ብለህ እንደ ጠመንጃ አንግተህ ቹቹን ታየው። ግር አለኝ። የቅዱስ ወይም የእርኩስ መንፈስ ምስጢር እዙ ጥሩምባ ውስጥ አለ። ምን ጉድ ነው? እያመነታው እናቴ ትከሻዬ ላይ አነገተችልኝ። ወጣሁ። ቹቹ በር ላይ አቀርቅሮ ተቀምጧል። በሰንሰለቱ ላይ ተንጠራርቼ አየሁት። ቀና ሳይል አየኝ። መንፈሳዊ ማይክሮስኮፕ አለው እንዴ? ቹቹ ድንገት መረጋጋቱና ቀሰስተኛ እንቅስቃሴው ተለወጠ። በኃይል ተንቀጠቀጠ። በብዙ ውሾች የተከበበ ይመስላል። መግቢያው ጠፋው። ድምፁ እየጨመረ ሄደ። ጆሮዎቹን በሁለት መዳፎቹ ደፈነ። እየተርበተበተ ጮኸ። የተላገች እናት ወጣች። ጥቁር ጣውላ መስላ ልጇን ለማረጋጋት ሞከረች። እኔንም ሳያይ እናቱንም ሳይሰማ ዝም ብሎ ይጮህ ጀመር። ይህ ጥሩምባ ምን ድግምት ቢኖረው ይሆን ይህን ሁሉ ተአምር የሚሰራ? እንጃ። የቹቹ እናት ልጇን ተወት አድርጋ ዙሪያዋን ቃኘች። እሷም በጥሩምባው ምታት እንድትመታ ከሰንሰለቱ ዝቅ ብዬ አየኋት። ጥቁሯ ጣውላ እንደ ቹቹ በጥሩምባው ምታት አልተንዘፈዘፈችም። ዝም ብላ አየችኝ። ባታየው ነው በሚል ካነገትኩበት አውርጄ ከፍ አደረግኩት። እኔን ትታ ቹቹን በቀሚሷ ጋረደችው። ቁጭ ብዬ ሁኔታውን እከታተል ጀመር። ውሻችን ገልጆ እንቅልፍ ላይ ነው። እንደ ሰው ያንኮራፋል። የጥሩምባው ምታት እሱንም እንዳያርበተብተው ሰጋው። እንደ ቹቹ እናት አይነቱን ቀዥቃዣ አረጋግቶ እንደ ገልጆ ያለውን ድብርታም የሚያነቃቃ ምታት እዚህ ጥሩምባ ውስጥ ሳይኖር አይቀርም። የቹቹ እናት ልጇን እየጮኸና ለመደገፍ እየዳገታት ወደ ውስጥ ይዛው ገባች። ከመርበትበት ወደ ማርበትበት፣ ከማፈግፈግ ወደ ማስፈግፈግ፣ ከተስፋ መቁረጥ ወደ ተስፋ ማስቆረጥ ተሸጋግሬያለሁ። በእናቴ ጥሩምባ ምታት ገና ቻይናን አንበረክካታለሁ ስላሰብኩ ሴታ ሴት ማለቷን አስትቼ ወንዳ ወንድ አሰኛታለሁ። እናቴ የነቹቹን ወደ ቤት መግባት ጠብቃ ወደ ጉሊቷ አቀርቅራ ሄደች። እኔ የቤቴን ሕልውና በጥሩምባ ማንገት አረጋግጬ በኩራት ወደ ውስጥ ዘለቅኩ። ለመጀመሪያ ጊዜ እህቶቼ ቀን ቀን የት እንደሚጠፉ ግራ በመጋባት አሰብኩ። ሌሊት ማደራቸው ብቻ ሳይሆን ቀን እናቴን በጉልት ዕቃ ማገዝ ካገዙ በኋላ ይሰወራሉ። የት ወጣው? ቹቹና እናቱ ምሽጋቸውን አልለቀቁም። የቹቹ መርበትበት እንደቀጠለ መሆኑን የሚያረጋግጥ ድምፅ ይሰማል። ሲታይ ያርበተበተው የጥሩምባ ምታት ቢነፋ ደግሞ እንደ ከባድ መሳሪያ ምሽጋቸውን ያደባየው ይሆናል። ለመንፋት ሞከርኩ። እንደ ፊሽካ ቀላል የመሰለኝ ጥሩምባ መንፋት አዳገተኝ። የጠጠር አየር የጥሩምባው ጫፍ ላይ ተወትፎ አልገፋ አለኝ። የጉንጬን ጡንቻ ገትሬ በኃይል ስገፋው ፈስ የመሰለች ድምፅ አመለጠው። የቹቹ የጭንቀት ድምፅ ጨመረ። ጣውላ እናቱ ወጥታ የእንጨት ጉጥ የመሰለ ዓይኗን አፈጠጠችብኝ። ጥሩምባው ቹቹን ሲያፈጥን እሷን አረጋግቷታል። ወደ ቤት ጥሩምባው ውስጥ ምን ተጨምሮ ይሆን? በቀጭኑ የተቀበለውን ድምፅ እያበዛ እየሰበሰበና እያራባ ትልቅ ድምፅ የሚያወጣው ከጠባብ ወደ ሰፊ ስለሚጓዝ ብቻ ነው። እሺ ይሄ ይሁን። እንዴት የፈጠነ ማዘግየት የዘገየ ማፍጠን ቻለ? ገና ሳይነፋ ስለታየ ብቻ እንዴት? ቻይና ላይ ስሞክረው ምን ያደርጋት ይሆን? ሴታ ሴት ትሆንና እኔን ወንድዬ፣ ወንዳ ወንድዬ፣ ወንዱ ያስብላታል። እናቴ ግን የማትችለው ምንድን ነው? መላው ቀላል ነው፣ ካለች ትችላለች። ጥሩምባውን ኦፋ አቡኮ አሻሽቶና ምራቁን እንትፍ ብሎ ከሰጣት ለየትኛው ተአምር ይሆናል? ኦፋ አቡኮ ይህንን ችሎታ ከየት አምጥቶት ይሆን? ከመጋረጃ ጀርባ ሆኖ እንደ ፈረስ እህህ ይላል እንጂ ምን እንደሚያደርግ አይታይም። እሱ እንደ ፈረስ እያጀባቸው እነ እናቴ ይዘፍናሉ። ዘፈኑ ሆድ የሚያስብዝ ዜማ አለው፣ አልቅስ አልቅስ የሚያሰኝ። ግጥሙ ግን ትርጉም የለውም። ሎሚ፣ ትርንጎ፣ ፈረስ፣ ሽቶ፣ ጨፌ፣ ጨሌ የበዛበት ነው። እሱ የሚወደው ሎሚ፣ እሱ የሚወደው ሎሚ፣ ከወዲያው የመጣ በብዙ አጃቢ እህህህህ። ደማቅ ቀለም ይበዛል። ከባድ ሽታ ይተናነቀኛል። ኃይለኛ ስሜት ሰውን ሁሉ ያደክመዋል። የሚካሄደው ነገር ባይገባኝም አንዳንዴ ደስታ፣ ሌላ ጊዜ ፍርሃት እየተፈራረቀ ይጎበኘኛል። እዚያ ያሉትን ያህል ሰዎች ሲተባበሩ አይቼ አላውቅም። ኦፋ አቡኮ ድምፁን ልኮ አንዷን ሴት ሲጠይቅ ተቆጥቶ ከሆነ ሁሉም ይለማመጡታል። አባቴ ተው፣ አባቴ ማራት፣ አባቴ ይላሉ። ኦፋ አቡኮ ቃል ገብቶላት ከሆነ ደግሞ ሁሉም በአንድ ላይ እልልልልልል እሰይ እሰይ ይላሉ። እንዲሁ ይታደራል። ጠዋት እቤት ስንደርስ ገላችንን በግራዋ ታጥበን ውሃው ቀጭኑ በእግር መንገድ ላይ ይደፋል። ለምን ቻይናም ከኛ ጋር አትመጣ ስል ጠየቅኳት። በስለት ያገኘሁ ልጅ አንተ፣ ታማሚው ልጅ አንተ፣ እሷ ምን ቤት ናትና የሴት ወጠምሻ? ምኔን ያመኛል? የሚሰማኝ የለም። ስንት ፏጭሬ ፏጭሬ ዳንክ መሰለ፣ ገና ጨቅላ ሳለ ዞር ብሎብህ አትናገር፣ አትጋገር፣ አትሰማ፣ አትለማ፣ እንዲሁ ፍዝዝ ብቻ። በኋላ 6 ዓመት ሳይሆነኝ አይቀርም። አንድ ቀን የማላውቀው ጨለማ ውስጥ እንደቆየ ሁሉ ድንገት ተግ ያለ ብርሃን ታየኝ። ጸጥታ ውስጥ እንደኖርኩ ሁሉ በድምፅ ተጥለቀለኩ። ቀለሙ ሁሉ ደማቅ ሆነብኝ። ከቤት መሰስ ብዬ ወጥቼ የሰንሰሉን አረንጓዴነት፣ የሰማዩን ድምቀት በእንግዳ ስሜት አጤንኩ። ቀን ታውሬ ዓይኔ እንደበራ ደንቁሬ እንደተከፈተ ሆንኩ። እናቴ ተከትላ አየችኝ። ታለ ምን ነው ምን ነው? እናቴን አወቅኳት። የጨለማ ውስጥ ሕይወቴን ትጋራኝ እንደነበር ልቦናዬ ነገረኝ።
አቅፌ ሳምኳት መሰለኝ። ድንጋጤዋ እስካሁን ትውስታ ውስጥ ደምቆ ይታየኛል። ዝም አለች። ያ ምንድን ነው አልኳት። ሰንሰል። ያኛውስ? ሰማይ እልልልልልልልልልል እያለች ነጠላ እንኳን ሳትለብስ ወደ ኦፋ አቡኮ ቤት ተንከባለለች፣ ተንደባለለች፣ አለቀሰች። እዛ ያሉት ሁሉ እሷን ከመገልገል ይልቅ አብረዋት እንደሆነች ሆኑ። አካባቢው ቀለጠ። ሁሉም ያውቁኛል። እኔ ግን አንዳቸውንም አላስታውስም። ከ3 ቀን በኋላ ወደ ቤት ስመጣ እህቶቼን እንደ አዲስ ተዋወቅኩ። እንደ ተዘጋ ሬዲዮ ሆኜ ነበር። ለምን ቹቹ ጅሉን ሆኜ ልቀር ነበር? ደክመው የተዉትን ፊደል ስለይ ሳምንት አልሞላኝም። ከዚያ ወዲህ ከአይምሮዬ አርፎ እንደተነሳ ተጓዥ ጉልበተኛ ሆነ። ሲነግሩኝ ሳይሆን ሊነግሩኝ ያሰቡት ይገባኝ ጀመር። ይህ እንዴት ሊሆን ቻለ? የእኔ ብቻ ሳይሆን የዓለም ሁሉ ምስጢር ይመስለኛል። ክፍል 4 በዚሁ አበቃ።